ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬ በጣም አንድ interesting ሀሳብ ይዤላችሁ መጥቻለሁ። እሱ ምንድን ነው? እንግዲህ ተደጋጋሚ ጥያቄም ይመጣል በዚህ ጉዳይ። እሱ ብቻ ሳይሆን አሁን ወቅቱ ካለንበት አንጻር መመልከት ማጥናት በደንብ የሚያስፈልግ ጉዳይ ስለሆነ ይዤላችሁ መጥቻለሁ። እሱ ምንድን ነው? በተለይ ምንዛሬን በገበያ የመወሰን ጉዳይ ሲነሳ በተለይ ከቅርብ ጊዜ ወዲህ ቶሎ ብላ ሰዎች ጭንቅላት ውስጥ የምትመጣው ሀገር ናይጄሪያ ሆናለች። ምክንያቱም የናይጄሪያ ኢኮኖሚ በዓለም ላይ floating በማድረግ በፍጥነት ውስጥ ጉዳት ውስጥ የወደቀ የሚባለው ሀገር የናይጄሪያ ነው። ደግሞ የቅርብ ጊዜ ነው። ከአምና ሐምሌ እስከዚህኛው ሐምሌ ነው ብናወራው። ስለዚህ የናይጄሪያን ሁኔታ በደንብ እንመለከታለን። ብዙ ብንወርሰው ነገር እንዳለ ይሰማኛል። የነበረባቸው ችግር፣ ሲወስዱ የነበረው እርምጃ፣ ከእርምጃ በኋላ ከሪፎርሙ በኋላ የመጣባቸው ጉዳይ አሁን እኛ experience እያደረግን ከመጣነው ጋር በጣም በጣም በብዙ መልኩ የሚመሳሰል ነገር አለው። ስለዚህ ከናይጄሪያ መማር ያለብንን እንማራለን፣ በደንብ እናወራበታለን ማለት ነው። አሁን የናይጄሪያ አምና ሐምሌ ወር፣ ሰኔና ሐምሌ አጋማሽ ውስጥ 2023 ላይ ነው ውሳኔ ወሰነችው። Float የማድረግ ውሳኔ ወሰነችው አምና ሐምሌ ውስጥ ነበር፣ June 2023 ላይ። የዛን ጊዜ አንድ የአሜሪካ ዶላር በ400 ናይራ ይመነዘር ነበር። አሁን ዛሬ ላይ August ገብቷል። እንግዲህ አንድ የአሜሪካ ዶላር በ1600 ናይራ ነው የሚመነዘረው። በአንድ ዓመት ውስጥ ከ400 ወደ 1600 ነው የመጣው። አሁን በ2023 ላይ ምንዛሬሽን በገበያ መወሰን አለብሽ የሚል ጫና ያቀረበው IMF ነበር። ጫናው የመጣው ከ IMF ነው። ለምን በሚል መጣ። በጥቁር ገበያ በዛን ወቅት እንኳን በጥቁር ገበያና በመደበኛው ምንዛሬ መካከል የነበረው ልዩነት በጣም ሰፊ ነበር። ስለዚህ ይሄን ሰፊ ልዩነት ማጥበብ አለብሽ። ማጥበብ ብቻ ሳይሆን በረጅም ጊዜ የናይጄሪያ ኢኮኖሚ ውጤት ያመጣል፣ ስለዚህ ጥሩ ውጤት ያመጣል በሚል ተወስኖ ነው። ልክ እንደተወሰነ በአንድ ሳምንት ውስጥ 400፣ 1 ዶላር 400 የነበረው፣ በ400 ናይራ ይመነዘር የነበረው በአንድ ሳምንት ውስጥ፣ ውሳኔው በተወሰነ በአንድ ሳምንት ውስጥ ወደ 750 ናይራ አደገ። ስለዚህ ናይራ በ37% የመግዛት አቅሙ ተዳከመ ማለት ነው። ከዛ እየቀጠለ መጣ። በፍጥነት እየቀጠለ ነው የመጣው። ምን ማለት ነው? ኢትዮጵያ ውስጥ እሑድ ዕለት ከተወሰነ በኋላ ሰኞ ዕለት እና በዛ ሳምንት ውስጥ ከእሑድ እስከ እሑድ የነበረውን በጭንቅላታችሁ አስቡት። እንደሱ ብላችሁ አስቡት። በአንድ ሳምንት ውስጥ እንደዛ ነው የሆነው። ከ400 ወደ 700 ነው ያደገው። በአንድ ዓመት ውስጥ ደግሞ ከ400 ወደ 1600 ነው ያደገው። አሁን ናይጄሪያ የ IMF ን ፖሊሲ ተከትላ ገንዘቧን በገበያ እንዲወሰን ያደረገች እንግዲህ የመጀመሪያው ሀገር አይደለችም። ብዙ ሀገራቶች አድርገዋል። ምክንያቱም 2023 ትናንትና ነው፣ ቅርብ ነው ማለት ነው። በጣም ብዙ ሀገራቶች ከ1980ዎቹ አካባቢ፣ 70ዎቹ አካባቢ floating ን እየተለማመዱ መጥተዋል። ብዙ ሀገራቶች ግን ናይጄሪያ ላይ ሲደርስ እንዳልተሳካ ከሚቆጠርባቸው ሀገራቶች መካከል አንዷ ነው የሆነችው። በተለይ ከውጪ ለመሸመት በጣም መሰረታዊ የሆነው የምንዛሬ ሁኔታ ሲመጣ ናይጄሪያ ውስጥ ችግር ነው የሆነው። ለዚህ ነው ብዙ ኢኮኖሚስቶች ይህ floating ማድረግን፣ በገበያ እንዲወሰን ማድረግን አይመከርም የሚሉበት ምክንያት አላቸው። ለምን? የፋይናንስ ገበያ ድክመት ካለ፣ መጀመሪያም ያ ኢኮኖሚ የፋይናንስ ገበያው ደካማ ከሆነ፣ የሚመጣውን ሪፎርም ለውጥ የመተግበር አቅም የሚያንሰው ከሆነ፣ በተለይ ምርቶችን ከውጪ የመሸመት ሁኔታው በጣም ከፍተኛ ከሆነ፣ አብዛኛውን ከውጪ ሸምቶ የሚያስገባ ከሆነ፣ በቂ የሆነ የተከማቸ የውጭ ምንዛሬ ከሌለው፣ ነባር ከሪፎርም በፊት የነበረው የዋጋ ንረት በጣም ከፍተኛ ከሆነ፣ ከፍተኛ የስራ አጥነት ካለበት ያ ኢኮኖሚ ወደ ገበያ መር ባይመጣ ጥሩ ነው የሚል ምክረ ሀሳብ ቢቀርበው ለዛ ነው። ለማንኛውም የናይጄሪያ ጉዳይ እየተንከባለለ የመጣው ከ1970ዎቹ አካባቢ ነው። አሁን በ1970ዎቹ እንግዲህ ከቅኝ ግዛት በኋላ፣ ከቅኝ ግዛት ነፃ መውጣት በኋላ አብዛኞቹ ሀገራቶች የራሳቸውን ገንዘብ የማስታወቅ አይነት ባህሪ ነበራቸው። ስለዚህ በ1973 አካባቢ ላይ ናይጄሪያ ናይራን በአግባብ አስታውቃለች። ከፓውንድ የነበራትን ጥገኝነት አላቃ ናይራ ነው የሚባለው የናይጄሪያ ገንዘብ፣ እሱን ማስተዋወቅ ጀምራ ነበር። እና fixed ምን ማለት ነው? ምንዛሬን በመንግስት ውሳኔ ትወስን ነበር። ከዛ ወደ ምን መጣች? በመንግስት ውሳኔ የሚወሰን ግን በገበያ የሚወሰን የ floating managing የሚባለው ወደ እሱ መጣች። ምን ማለት ነው? ኢትዮጵያ ውስጥ በደርግ ጊዜ fixed ነበር። ከእንደገና ደግሞ ከ1983 በኋላ ደግሞ managing floating እንደሆነው በየቀኑ ትንሽ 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 እየቀነሰ የሚመጣው ማለት ነው። ወደ እሱ ስርዓት መጣች። ቀጥ ብሎ በገበያ በመንግስት ይወሰን የነበረውን floating managing በገበያና በመንግስት ወደሚባለው ስርዓት ተዛወረች። አሁን በ1970ዎቹ አካባቢ ላይ የነዳጅ ዋጋ በጣም በጣም በከፍተኛ ሁኔታ መጨመር ጀምሮ ነበር። የናይጄሪያ ኢኮኖሚ ነዳጅ ላይ ያለው ጥገኝነት በጣም ይታወቃል። አሁን የነዳጅ ዋጋ በጣም መሰቀል ስለጀመረ በ1970 አካባቢ ላይ ከአረቦቹ ጋርም የነበረው ጉዳይ ነበረ፣ በዓለም አቀፍ ሁኔታ የምታውቁት ነው። ስለዚህ በዛ ወቅት ከፍተኛ አትራፊ የነበረችው ናይጄሪያ ነች። አሁን ናይጄሪያ የነዳጅ ኤክስፖርቷ በጣም በከፍተኛ ሁኔታ አደገ። ከነዳጅ የሚገኘው ገቢዋ በጣም አደገ። ትርፏ በጣም በከፍተኛ ሁኔታ አደገላት። ነገር ግን ይሄ ጉዳይ ናይጄሪያን ወደ ምን እየገፋት መጣ? ናይጄሪያ ወደ ነዳጅ ጥገኝነት፣ ከነዳጅ ወደሚገኝ ገቢ ጥገኝነት እየከተታት መጣ። በዛ ወቅት ምንድን ነው የሚለው? የናይጄሪያ ኢኮኖሚ ሌላውን ሴክተር ረሳ። በቃ ነዳጅ ነዳጅ ላይ ሆነ ማለት የውጭ ምንዛሬ ግኝቱን ኤክስፖርት ያደርጋል፣ ከሱ የሚፈልገውን እየሸመተ የሚኖር ኢኮኖሚ እየሆነ መጣ። ሌላውን ሴክተር ረሳ። በጣም በሚገርም ሁኔታ በ15 ዓመት ውስጥ ከ1970 እስከ 1985 በ15 ዓመት ውስጥ በግብርና ጥሩ የነበረው የናይጄሪያ ኢኮኖሚ በጣም ብዙ መሰረቶችን እያጣ መጣ። ለምሳሌ ከፍተኛ የነበረው የካካኦ ምርት በ42% ቀነሰ። የጥጥ ምርቷ በ65% ቀነሰ። የጎማ ዛፍ ምርቷ ወደ 29% ቀነሰ። የለውዝ ምርት ነበራት። የለውዝ ምርት በ64% ቀነሰ። አምርታ ኤክስፖርት የምታደርገው ለምን? ነዳጅ ላይ ያላት ጥገኝነት በጣም ከፍተኛ እየሆነ መጣ። ከነዳጅ ከሚገኘው መሰረተ ልማት ለማሟላት ትሞክር ነበር፣ ግን የግብርና ሴክተር ላይ ያላትን አቅም በሙሉ የረሳች ነው የመጣችው። እንደምትመለከት እስከ 65% ያህል የማምረትም ኤክስፖርት የማድረግም ሌሎቹ ሴክተሮች ላይ፣ የግብርና ሴክተሮች ላይ ቀነሰ። አሁን እዚህ ላይ ተማምና እየቆየች በ1980ዎቹ አካባቢ ደግሞ የነዳጅ ዋጋ በጣም ብዙ ሌሎች ኤክስፖርት የሚያደርጉ ሀገራቶች በደንብ እየመጡ ሲመጡ የነዳጅ ዋጋ መቀነስ ጀመረ። በዛ ወቅት ናይጄሪያ እንግዲህ የ fiscal ፖሊሲዎች፣ የ fiscal መዛባት፣ እንዲሁ ኢኮኖሚን የማስተዳደር አቅም መዛባት እና የውጭ ምንዛሬ እጥረት እየተፈጠረባት ነው የመጣው። ለምን? የገቢ ምንጮቿን ማስፋት ነበረባት ነው። በኢኮኖሚክስ ሲታሰብ ነዳጅ ላይ ብቻ ሳይሆን ጥገኛ መሆን የነበረባት ከነዳጁ ከሚገኘው ገቢ ግብርናውንም ኢንዱስትሪውንም ቱሪዝሙንም ማሳደግ ነበረባት ነው። ነገር ግን ነዳጅ ላይ ረጅም ጊዜ በጥገኝነት ቆመች። አሁን አረብ ሀገራቶች ላይ ይሄ ሀሳብ ይመጣል እና የአረብ ሀገራቶችን ካያችኋቸው ቱሪዝም ላይ፣ ግብርና ላይ፣ ICT ላይ፣ ቴክኖሎጂ ላይ በጣም በከፍተኛ ሁኔታ እየሰሩ ነው። ነገ ተነገ ወዲያ ነዳጅ ባይኖር ቢቀንስ ኢኮኖሚያችን ቱሪዝሙ ላይ በጣም ከፍተኛ እንዲሆን ይፈልጋሉ። የውጭ ቀጥተኛ ኢንቨስትመንት እንዲያድግ ይፈልጋሉ። ግብርና ላይ በጣም ጥሩ ናቸው። IT ላይ፣ ቴክኖሎጂ ላይ በጣም ጥሩ እየሆኑ ነው። የዓለም በጣም ትልልቅ event ኦችን የሚያዘጋጁ አገሮች እየሆኑ ነው። እነ ኳታር፣ እነ ዱባይን፣ ሌሎችም አገራቶች የምትመለከቱ ከሆኑ እሱ ስትራቴጂ ነው። ነገር ግን ናይጄሪያ ጋር እሱ አልሰራም ነበረ። ስለዚህ እዚህ ችግሩ ስትገባ በ1986 የዓለም ባንክና የ IMF አንድ የመዋቅር ለውጥ ይዘው መጡ። እነሱ ይዘው የመጡትን የመዋቅር ለውጥ ለመሞከር ነው ያሰበችው። ይሄ SAP የሚባለው Structural Adjustment Program ይባላል። ብዙ ሀገራቶች ላይ የሚሞከር ነው። ስለዚህ በ1986 እዚህ ችግሩ ስትገባ ለመተግበር ወሰነች፣ SAP ን ለመተግበር። አሁን በዚህ ወቅት ላይ የተለያየ የምንዛሬ ስርዓቶችን ለመጠቀም እየሞከረች ነበር ናይጄሪያ ችግሩ ስለነበረች ማለት። አንዳንዱ ይሄ የ second tier federal exchange rate market የሚባል ሁለት exchange rate market ኦችን ለመሞከር እሱን ጥረት ስታደርግ ነበር። ለአንድ ዓመት ሰርቷል። ከ1986 እስከ 87 ባለው ውስጥ ትንሽ ውጤት ማሳየት የጀመረ ነበር። ሌላው the Dutch auction system ይባላል፣ የውጭ ምንዛሬ የጨረታ ስርዓት፣ እሱንም ሞክራ ነበር። Exchange rate ኡን፣ ይሄ የምንዛሬ ገበያውን ቁጥጥር ያለማድረግም በአይነት አንድ የወሰደችው አማራጭ ነበር በወቅቱ ማለት። ነገር ግን ኦድና ይሄ እንትን በጣም አጥብቃ የያዘችው ስላልነበረ ፖሊሲው በአግባቡ ለመተግበር ስለተቸገረች ከ1986 እስከ 2010 አካባቢ ላይ ነው፣ ለ15 ዓመት የሚሆን ነው ይህን ስተገብር የነበረው። ለ15 ሳይሆን almost ለ25 ዓመት አካባቢ ላይ እዚህ ውስጥ ነበረች የነበረችው። ከ1986 እስከ 2010 ድረስ ነው የነበረው። ነገር ግን ይሄ በአግባቡ እየተገበረችው ስላልመጣች በጣም ችግሩ ስትገባ ምን ማድረግ ጀመረች? 2017 ደግሞ ተመለሰችና fixed አደረገች። በቃ በመንግስት የውጭ ምንዛሬ መወሰን ያለበት በመንግስት ነው ብላ fixed አደረገች። ነገር ግን fixed በመሆኑ የጥቁር ገበያው በጣም በጣም እያደገ መጣ። በቂ የሆነ የውጭ ምንዛሬ እየሰራ አልመጣም ኢኮኖሚው። Fixed ሆነ ማለት ብሔራዊ ባንክ የውጭ ምንዛሬ እያቀረበ የሚቀጥልበት፣ ዋጋ የሚተምንበት ማለት፣ ዋጋ የሚተምንበት ወቅት ላይ በቂ የሆነ የውጭ ምንዛሬ ስለማያቀርብ ኢኮኖሚው ጥቁር ገበያው ወሳኝ ወደ መሆን መጣ። ወሳኝ ሲሆንባት ደግሞ ሁለት የምንዛሬ ተመኖችን መከተል ጀመረች። የ dual exchange የሚባለውን ለአንዳንዱ ሴክተር በጥቁር በመንዘር፣ ለአንዳንዱ ሴክተር ደግሞ በባንክ rate በመንዘር ስርዓት ውስጥ ነው የገባችው። በዛ ወቅት ላይ በጣም ችግሩ ስለነበረች በባንክ የሚመነዘረው አሁን ኢትዮጵያ ውስጥ ሲነሳ እንደነበረው ምክንያት፣ መንግስት ሲያነሳ እንደምትሰሙት አይነት ምክንያት ትልልቅ ሸመታዎችን ብቻ መንግስት ያከናውናል በመደበኛው። ሌላው አብዛኛው በጥቁር ገበያ ነው ሲገዛ የነበረው ሲባል ሰማናችሁ አይደል? ኢትዮጵያ ውስጥ እንደዚህ አይነት ሀሳቦች almost 82% የሚሆነው ከውጭ የሚገባው ምርት ከጥቁር ገበያ እየተሰበሰበ ነው እንጂ መደበኛው ማንም አይጠቀምም ሲባል እንደነበረው ናይጄሪያ ውስጥም እንደዛሬው ነው። መንግስት ብቻ ለዕዳ ክፍያ ሲሆን በሀገር ውስጥ ምንዛሬ ይጠቀማል። የውጭ ዕዳዎችን ለመክፈል ሲሞክር ለመንግስት ጉዳይ የሚወጡ ወጪዎችን በመደበኛው ባንክ ይጠቀማል። መሰረታዊ የሚባሉ የመንግስት ፍጆታዎች አሉ፣ መንግስት እየሸመተ የሚያስገባቸው። አሁን ኢትዮጵያ ውስጥም ማዳበሪያ፣ ነዳጅ እንደሚገዛው ማለት ነው። በመንግስት የሚገዛ ነው። ስለዚህ በመደበኛው ነው የሚገዛው እንደማለት ነው። እሱን ስርዓት ነው። ለዚህ ብቻ purpose የባንክ ቤቱ ምንዛሬ ይጠቀሙ ነበር። ነገር ግን ጥቁር ገበያውን ለግል ሴክተሩና አፋጣኝ የውጭ ምንዛሬ ለሚፈልጉት ያቀርብ ነበር በዛ ወቅት ላይ ማለት ነው። ስለዚህ በጣም ከፍተኛ እየሆነ መጣ የጥቁር ገበያው። አሁን በዛ ወቅት ላይ 2017 ላይ አይ unification መፍጠር አለብኝ የሚል ሙከራ መጣች። ምን ማለት ነው unification ማለት? ጥቁር ገበያውንና መደበኛውን ማቀራረብ አለብኝ የሚል ሀሳብ አመጣች። እሺ በቃ የውጭ ምንዛሬ ቢሮዎች መከፈት አለባቸው የሚል አስተሳሰብ በዛ ወቅት ላይ ይቀነቀን ነበር። የተለያየ የገበያ ተመንን መጠቀም፣ የውጭ ምንዛሬን በተለያየ የገበያ ተመን እየተጠቀሙ መስራት ጀምራ ነበር። ነገር ግን እሱ እርምጃ አቅርቦትን፣ የውጭ ምንዛሬ አቅርቦትና ፍላጎትን አላመጣጠንም። Even ዘረፋን ነው፣ ዘረፋ ሙስናን ነው እየዳረገ የመጣው። የተለያየ የምንዛሬ ተመኖችን መከተል፣ ከአንዱ ጋር እየገዙ አንዱ ጋር መሸጥ አይነት ባህሪ ፈጠረ። አስተዳዳሪዎችም ወደ ሙስና ስርዓት ውስጥ ነው የመጡት፣ favor ወደ ማድረግ። እሱ ደግሞ ችግር ሆነ። በዛ ወቅት ናይጄሪያ ሪፎርም ለማድረግ አሰበች። ደግሞ ከሪፎርሙ መካከል የዛን ወቅት ስታደርግ የነበረው ምንድን ነው? የ forex ቢሮዎችን ክልከላ ማድረግ። አንዳንድ የ forex ቢሮዎች ከባንክ ቤት እየገዙ ለመሸጥ ይሞክሩ ነበር። ግን ምን ያደርጋሉ? አንዱ ጋር ውድ የሆነውን እየገዙ አንዱ ጋር ረከስ ያለውን እየገዙ የሆነ ውድ የሆነበት ቦታ መሸጥ፣ እዛው መሸጥ ማለት ነው። ይሄ ስርዓት ደግሞ የውጭ ምንዛሬው ለኤክስፖርት እና ለ import እንዲውል ሳይሆን እዛው ከአንዱ ውድ ከሆነበት እየገዙ መሸጥ አይነት ባህሪዎች በጣም እየተስፋፉ መጡ። ይሄ ምን ፈጠረ? ጥቁር ገበያውን ህጋዊ እንደ ማድረግ ተቆጠረ ማለት ነው። ስለዚህ የ forex ቢሮዎችን ክልከላ ወደ ማድረግ ደግሞ መጣች። ከዚህ ሁሉ ውዝግብ በኋላ ይህም በሙሉ ማድረግ ሲያቅታት፣ unified ማድረግ ሲያቅታት፣ በሄደችበት ታክቲክ በሙሉ ሲያቅታት June 14 2023 ላይ እንግዲህ floating አድርጌያለሁ የሚል announcement መጣ።
ከ15 ቀን በፊት ነው እንደዚህ የወሰኑት። June ከመወሰናቸው በፊት ከ15 ቀን በፊት ነው እንደዚህ አይነት ውሳኔ ፕሬዚዳንቱ ቦላ አህመድ የሚባሉት በ May 29 ላይ 2023 ላይ floating አድርገናል አሉ። እንደዚህ አይነት ንግግር አደረጉ። ንግግር ካደረጉ ከ15 ቀን በኋላ floating ተደረገ የናይጄሪያ ገበያ ውስጥ። በገበያ ምንዛሬው በገበያ እንዲወሰን ተወሰነ። ሐሳቡ ምንድን ነው? የውጭ ምንዛሬ ክምችትን ያሳድግልናል፣ ኢኮኖሚን ለማሳደግ በጣም ይጠቅማል፣ ምንዛሬን ጠንካራ ለማድረግና በጥቁር ገበያና በመደበኛው መካከል ያለውን ልዩነት ያጠፋልናል በሚል ሐሳብ ነው የመጣው። ፕሬዝዳንቱም float ከመደረጉ ከ15 ቀን በፊት ንግግር ሲያደርጉ፣ እንግዲህ ቦላ አህመድም ንግግር ሲያደርጉ ኢንዱስትሪው ፈንድ ለማድረግ በጣም ይጠቅመናል የሚል ሐሳብ ሰንዝረው ነበር። ስለዚህ ጠቅላላ ግቡ ምንድን ነው ለማለት ፈልገው የነበሩት የተረጋጋ የማክሮ ኢኮኖሚ ስርዓት ለመፍጠር፣ ይህ የውጭ ምንዛሬን እንዲሁ sabotage የሚያደርጉ ክፍሎች በጣም በዝቶ ነበር። ይህ ሙስና የሚሰሩ፣ እንደው ኪራይ ሰብሳቢን rent seek የሚያደርጉ በጣም ብዙ ተበራክተው ስለነበረ ገበያ ውስጥ እሱ ያጠፋልናል። የውጭ ቀጥተኛ ኢንቨስትመንትን በጣም ይስብልናል። ኤክስፖርቱን በከፍተኛ ሁኔታ ያሳድግልናል። የተረጋጋ ምንዛሬ ይፈጥርልናል። Even ምን ብለዋል? ኢኮኖሚው ዶላር ላይ ያለውን ጥገኝነት እንዲቀንስ ያደርጋል የሚል ሐሳብ ይዘው ግቡ እንደዚህ ነበረ። በገበያ እንዲወሰን በወሰኑበት ጊዜ የነበራቸው ግብ ለማስተካከል አስቦት የነበረው ይህንን ነው። ነገር ግን በገበያ እንዲወሰን ማድረጋቸው ውጤታማ አልሆነም። መደምደሚያው ከዓመት በኋላ ዛሬ ላይ ቁጭ ብለው አሁን August እና July መጨረሻ ላይ ቁጭ ነው ሲገመግሙት ጉዳዩ የተሳካ አይደለም እየሆነ ያለው። ለምን? ፖሊሲውን ለመተግበር አቅም እየኖረው አይደለም የናይጄሪያ አስተዳደር ማለት ነው። ውሳኔውን ያደረገችበት ጊዜም ትክክለኛ አይደለም የሚል comment ኦች ይቀርባሉ። ናይጄሪያ ኢኮኖሚ ውስጥ የነበሩት ነባር ፖሊሲዎች በራሳቸው ድክመት የነበረባቸው ነው። ምክንያቱም በገበያ መወሰኗ ብቻ ሳይሆን ሌሎች ኢኮኖሚን የሚያሳድጉ ፖሊሲዎች ድክመት ነበረባቸው የሚል ምክንያት ይቀርባል። ምክንያቱም የሰራባቸው floating ተደርጎ ጥሩ ውጤት ያመጣባቸው አገራቶች ላይ ብንመለከት ወቅት እየጠበቁ ነው የሚያደርጉት፣ ትክክለኛ ወቅት እየተጠበቀ። ምክንያቱም እንደ ናይጄሪያ መጀመሪያ የዋጋ ንረት ውስጥ እየታገለ ያለ ኢኮኖሚ ከሆነ፣ ከፍተኛ ስራ አጥነት ያለበት ከሆነ፣ ደካማ የጠቅላላ ሀገራዊ ምርት GDP የሚባለው ሁኔታ ላይ እየታገለ ከሆነ በገበያ እንዲወሰን ማለት በጣም ከባድ ነው። ምክንያቱም floating ን መጠቀም በጣም complex ነው፣ ደግሞ በጣም sensitive ነው። በቃ ለመቆጣጠር በጣም sensitive ነው። በጣም ደግሞ ውስብስብ ነው። እንግዲህ ብዙዎቻችን ለመረዳት እንኳን ውስብስብ ነው፣ እንኳን ለማስተዳደር ቀርቶ። ስለዚህ ይሄ ሁኔታ ባለበት ውስጥ መወሰኗ ችግር ውስጥ ገብቷል። ችግሩ ሲገባስ የተወሰኑ ክፍሎችን መጀመሪያ እየጎዳ ነው የመጣው። ለምሳሌ የ safety net ተጠቃሚዎች ይደገፉ የነበሩት፣ ጥቃቅንና አነስተኛ ቢዝነስ ተቋማት ላይ ያሉት እነሱ ላይ ያለውን ችግር በጣም እየባሰ ነው የመጣው። ውሳኔው ከተወሰነ በኋላ ከጥቂት ወራቶች በኋላ ዋጋ ንረቱ ወደ 30% ተጠጋ። ወደ 29.9% ነው የደረሰው። በጣም ብዙ ንግዶች እንዲዘጉ ነው የሆነው። ንግዶች በመዘጋታቸው ከፍተኛ ስራ አጥነት እንዲያድግ ነው የሆነው። በተለይ ደግሞ አስመጪ ላይ ይሳተፉ የነበሩ ቢዝነሶች፣ ማስመጣትና የመጣውን መሸጥ ላይ ይሳተፉ የነበሩ ቢዝነሶች በጣም ችግር ውስጥ እንዲገቡ ነው የሆነው። ምክንያቱም የናይጄሪያ ኢኮኖሚ ከ2021 ጀምሮ almost 50% የሚሆነውን የፍጆታ እቃዎች ገዝቶ ቢያስገባው ከውጭ ነው። ስለዚህ ይህን በቀላሉ ማስገባት እንዲቸገር ነው የሆነው ኢኮኖሚ። አሁን ኢኮኖሚው ከአንዳንድ ሀገራቶች ላይ በጣም ብዙ መማር የነበረበት ጉዳይ አለ ነው የሚባለው አሁንም ድረስ ቢሆን። ለምሳሌ ከቻይና ኢኮኖሚ በጣም ብዙ መማር ይቻላል። የቻይና ኢኮኖሚ 2005 ላይ የ float አይነት ልምምዶች ነበሩበት፣ ግን በጣም በደንብ float ያደረገ አይደለም። Manage አድርጎ የሚቆይ ኢኮኖሚ ነው። ነገር ግን የቻይና ኢኮኖሚ በጣም ከፍተኛ የሆነ ኤክስፖርት አቅም ያለው ስለሆነ ከከፍተኛ ኤክስፖርት የውጭ ምንዛሬው ከፍተኛ ነው። ለቻይና ገንዘብ ያለ ፍላጎት ከፍተኛ ስለሆነ ችግር ውስጥ እንዲወድቅ አልሆነም። Even የግብፅም ኢኮኖሚ እንደዚህ አይነት ባህሪ አለው። የግብፅም ኢኮኖሚ Float ለማድረግ ሞክሯል። Float አድርጓል የግብጽ ኢኮኖሚ። ነገር ግን ምን ለማድረግ ሞክሯል? እነሱ ፈንድ በከፍተኛ ሁኔታ ለማሰባሰብ ጥረት አድርገዋል። ለምሳሌ ከ IMF ወደ 8 ቢሊዮን ዶላር ፈንድ ለማግኘት፣ አቡዳቢ ሜዲትራኒያን አካባቢ ያሉ ሪዞርቶችን በሽያጭ ማቅረብ ወደ 34 ቢሊዮን ዶላር እናገኝበታለን የሚል agreement ውስጥ ገብተዋል። ስለዚህ ከፍተኛ ፈንድ በማግኘት የውጭ ምንዛሬ reserve ኣቸውን ለማሳደግ ሙከራ እያደረጉ ነበር። ግብጽ ግን ያደረገችው ከአንድ ዓመት በኋላ ነው። ናይጄሪያ float ካደረገች almost ከአንድ ዓመት በኋላ 2004 ላይ ያደረገችው። ምን አደረገች ግብጽ? ወዲያው የወለድ ምጣኔ ለማሳደግ ሙከራ አድርጋለች። የውጭ ባለሀብቶች አገሯ መጥተው invest እንዲያደርጉ ከፍተኛ የሆነ ስትራቴጂ ነው የነደፈችው። ነገር ግን ናይጄሪያ ውስጥ ይሄንን lesson መውሰድ ስላልተቻለ፣ እንግዲህ ግብጽ lesson ወሰደች ከናይጄሪያ፣ ናይጄሪያ ግን lesson ስላልወሰደች በጣም ችግር ውስጥ እንድትወድቅ ነው ያደረገው። አሁን አንዳንድ ጥናቶች የሚያሳዩት ምንድን ነው? ናይጄሪያ አሁን ችግር ውስጥ ነው። በጣም ብዙ ሰዎች ችግር ውስጥ በመሆናቸው ሰላማዊ ሰልፍ የሚወጡበት ሀገር እየሆነ ነው። ስለዚህ ናይጄሪያ ወደ ነበረችበት ወደ managing ለመመለስ በጣም ነው የምትቸገረው። ምክንያቱም managing በነበረበት በገበያና በመንግስት በሚወሰንበት ወቅት ሞክራው ታውቃለች። ከ2017 ጀምሮ ሞክራው ታውቃለች፣ ግን ውጤታማ አላደረጋት። ስለዚህ ትክክለኛ ነባራዊ ሁኔታውን መረዳት አለባት፣ root cause ኡን መረዳት አለባት ነው የሚባለው የናይጄሪያ አሁን። አንደኛ ዝቅተኛ የማምረት አቅም ያለው መሆኑን አምኖ መስራት ያስፈልጋል። የናይጄሪያ ኢኮኖሚ ዝቅተኛ የማምረት አቅም ያለው ኢኮኖሚ ነው። ስለዚህ እሱን ነው ማሻሻል ያለበት ኢኮኖሚ። የመሰረተ ልማት አቅርቦቱ ዝቅተኛ ነው። የመሰረተ ልማት ሁኔታውን ማሳደግ የሚችልበትን ሁኔታ ነው ማዘጋጀት ያለበት። ከፍተኛ ስራ አጥነት ነው ያለበት ኢኮኖሚው። ከፍተኛ ስራ አጥነትን መቀነስ የሚችልበትን ስትራቴጂ ማሰብ ነው ያለበት። የባለ ሀብቶች የመተማመን፣ invest ለማድረግ የመተማመን አቅም ራሱ በጣም ደካማ ነው። የፖለቲካ፣ የማህበራዊ insecurity በጣም ከፍተኛ ነው። እሱ ደግሞ የውጭ ቀጥተኛ ኢንቨስትመንትን ቀንሶባታል። ዓለም አቀፍ ንግድ ተቋማቶች ላይ ያላት ተሳትፎ መሆኑ እንዲቀንስ ነው ያደረገው። እሱ ደግሞ የዓለም አቀፍ ገበያው ለናይራ ያለው ፍላጎት፣ ለናይጄሪያ ገንዘብ ያለው ፍላጎት ቀነሰ። እሱ ደግሞ ተከትሎ ደግሞ የናይጄሪያ ዋጋ፣ የናይጄሪያ ናይራ ገንዘብ ዋጋ በጣም እየቀነሰ ነው የመጣው። ስለዚህ ተመልካቾች፣ ይሄ ነው የናይጄሪያን ኢኮኖሚ ከሪፎርም ከአንድ ዓመት በኋላ የሚያሳየው structure ይሄን ነው። ውጤት የሚያሳየው ይሄንን ነው። ስለዚህ የኢትዮጵያ ኢኮኖሚ ከዚህ በጣም ብዙ መማር ያለበት ጉዳይ ሊኖር እንደሚችል ይሰማኛል። ምናልባት ወደፊት ከናይጄሪያ ኢኮኖሚ አንዳንድ ጉዳዮች አሁንም መነጋገር እንችላለን። ለምሳሌ የኢትዮጵያ ኢኮኖሚ የናይጄሪያ ኢኮኖሚ ቁጭ ብሎ እየገመገመ ብዙ መማር ያለበት ጉዳይ እንዳለ ይሰማኛል። ለምሳሌ ማስተዳደር የሚቻለው እንዴት ነው? Import substitute ማድረግ የሚቻለው እንዴት ነው? የውጭ ምንዛሬ ግኝቱ ማሳደግ የሚቻለው እንዴት ነው? ከውጭ የሚገቡ ምርቶች ላይ ያለውን ጥገኝነት እንዴት ነው መቀነስ ያለብን? ዋጋ ንረትን እንዴት ነው መቀነስ ያለበት? ስራ አጥነትን እንዴት ነው መቀነስ ያለበት? የግል ሴክተሩን ጠንካራ ማድረግ የሚቻለው እንዴት ነው? ሌሎች የአስተዳደር fiscal ፖሊሲዎችን መተግበር የሚችለው እንዴት ነው? ይህንን ትምህርት በአግባቡ ከናይጄሪያ ኢኮኖሚ መውሰድ በጣም እንደሚያስፈልግ ይሰማኛል። ብዙዎቻችሁ የናይጄሪያን experience ማየት ስለፈለጋችሁ ነው ያቀረብኩላችሁ። በጣም ብዙ ቢያስተምር እንደሆነ ይሰማኛል። በጣም ብዙ ነገሮችን አንብቤ ነው ያቀረብኩላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። ማንኛውም ሀሳብ አስተያየት ካላችሁ የኢትዮጵያ Economist View ላይ ልትልኩልኝ ትችላላችሁ። መልካም ቀን።